ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን በማድመጥ በመከታተል እንዲሁም አስተያየቶቻችሁን በመስጠት ከእኛ ጋር ስለምትሆኑ እጅጉን አድርገን እናመሰግናለን። ለዛሬ ወደ እናንተ የምናደርሰው መረጃ በአዲሱ የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ እንዲሁም ደግሞ በአማራ ክልል ፕሬዝደንት አቶ አምባቸው መኮንን እንዲሁም የኦሮሚያ ክልል የጽህፈት ቤት የኦዲፒ የጽህፈት ቤት ኃላፊ አቶ አዲሱ አረጋ የተመራው ቡድን እንግዲህ በአምቦ በአማራና በኦሮሞ መካከል ያለውን ትስስር፣ ህዝብ ለህዝብ ያለውን ወዳጅነት ለማጠናከር የተለያዩ ዝግጅቶች ላይ እየተሳተፈ ይገኛል። በዛም እየተደረጉ ካሉ ንግግሮች መካከል በአማራና በኦሮሞ መካከል ባለፉት ጊዜያት በታሪክም የነበረውን ወዳጅነት፣ የነበረውን አንድነት፣ አብሮ የነበረውን ጉዞ እና ከዛ በኋላም በተለያዩ ችግሮች በተለያዩ ሁለቱን ወገኖች ለማጣላት በሚጥሩ እንግዲህ ጠላቶች ሲጣላ እንደነበር እና በመሀልም ግጭት ለመፍጠር የተለያዩ ስራዎች ሲሰሩ እንደነበረ በንግግሮቻቸው ላይ እንደዚሁ ጠቅሰዋል። በተለይም አቶ አዲሱ አረጋ በአማራና በኦሮሞ መካከል ችግሮችን ለመፍጠር፣ ጠላትነት ስሜት ለመፍጠር በርካታ ገንዘብ ተመድቦ የተለያዩ አካላት ሲንቀሳቀሱ እንደነበረ ገልጸዋል። ከዚህም ውስጥ እንግዲህ በተስፋዬ ገብረአብ የተጻፈው የቡርቃ ዝምታ መጽሐፍ አንደኛው እንደሆነ ጠቅሰዋል። ከዚሁ ጋር በተገናኘ እንግዲህ ተስፋዬ ገብረአብ በኤርትራ ይገኛል እና ወዲያውኑ በፌስቡክ ኦፊሴላዊ ገጹ ላይ ለአቶ አዲሱ አረጋ የሰጠውን ምላሽ ወደ እናንተ የምናደርስ ነው የሚሆነው። አዲሱ አረጋ ነፍጠኛን የሚያንበርክክ ከሆነ እንኳን የኔን ስም የጀዋርንም ስም ቅበረው፣ ስትራቴጂህን ወድጄዋለሁ። ከጥቂት ወራት በፊት ወደ ፊንፊኔ እንድመጣ በስልክ የተማጸንከኝ ምን ሽልማት ልትሰጠኝ ነበረ? ለማንኛውም በቅርቡ በሚሊኒየም አዳራሽ አብረን ስለመጪው እጣችን እንወያያለን። አብይ አህመድ ደውለህ ከነ ባለቤቴ ወደ አዲስ አበባ አስመጥተኝ ነበር። ለምነህ ያስመጣኸኝ አብይ እንዴት በጓድህ በአዲሱ ስብጠለጠል ዝም ትላለህ? ለማንኛውም የኔ መመኪያ ቄሮ ነው እንጂ ለነፍጠኛ የሚሽኮረመመው አዲሱ ወይም ሽመልስ አይደለም ሲል ጽፏል ማለት ነው። በዚህም እንግዲህ አዲሱን የኦሮሚያ ፕሬዝዳንት ሽመልስንም ሆነ አዲሱ አረጋን ለመተቸት ሞክሯል ማለት ነው። ኢትዮ ዜናን እያደመጣችሁ አብራችሁን እንድትቆዩ እንጋብዛለን።